በገዛ ባሏ ቤት ፍቅረኛውን ይዞ የሚመጣባት ሴት እንግዲህ ባለፈው እናቲቱ ለሁለተኛ የእርቅ ማዕድ ላይ ብለው በሰበሰቧቸው በአጋጣሚ በህመማቸው ምክንያት ተገናኝተው አንድ ነገር መናገር እፈልጋለሁ፣ እስከ እርስዎን ሁልጊዜ እየዋሸን መኖር አንችልም፣ አንድ መናገር የምፈልገው ነገር አለኝ ሲል ነበር የተቋጨው። ዛሬ ደግሞ ከዛ ቀጥሎ እናመጣላችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያቸዋል። ሰላማችሁ ይብዛልኝ በያላችሁበት። እንግዲህ ለቻናል አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን በመጫን ይቀላቀሉ ላለሁኝ። እንግዲህ እንደዛ ሲል ደንግጣ ናርዲን እንግዲህ የዛ ጊዜ እኮ ውሸቷን ነው ሶስና ልንለያይ ነው ብላ ስትልሽ የደነገጥሽው መቼ ነው ደግሞ ይሄን ያለችኝ? ይሄን ምን አላልሻትም እንዴት? አልገባኝም ምንድን ነው ይላሉ እናት። ሁለታችሁ ልትለያዩ ነው እንዴ ይላሉ እናት። ኧረ አይደለም ይሉና አይን ላይን ተገጣጥመው ሶሲማ ያለ ምክንያት አላለችኝም፣ የሆነ ነገር የምትደብቁኝ ነገር አለ፣ ምናልባት በረከት ሊነግርሽ የነበረ ይሆን ይሆን ሲል አይ አይ ይላል እሱ ደግሞ እንደገና። ታዲያ ምንድን ነው ከዚህ በኋላ እርስዋንም መዋሸው ምንም ነገር የለኝም ያልከኝ ንገረኛ ይላሉ። ማለት ዝም ብዬ ነው ብለው እንግዲህ ማዱን እንብላ ብለው በዛ ምክንያት እንትን ብለዋል። እኔ ግን ምናችሁም ደስ አላለኝም፣ ይቅርታ አድርጉልኝ። እማ ምንም የለም ራስሽን አታስጨንቂ ትላለች ልጅቷ ማለት። ስለዚህ ከኔ እናታችሁ የተደበቀ ነገር የለም ማለት ነው ወይንስ ሚስጥር አለ ሲሉ ከአንቺ ምንም የምንደብቀው የለንም እማዬ፣ እኔንም አታስጨንቂኝ ይላሉ። በሉሽን ቁርሱን እንብላ ብለው ደግሞ ለሚስትም አጉርሳት ላንተ አልፈልግም እንዳያጎርሰኝ ስትል እኔም ለራሴ ነው የምጎርሰው እሷም ለማንም ማጎርስ አልፈልግም ሲል መልካም የኩርፊያ ማዕድ ይሁንላችሁ ብለው እናት ተቆጥተው ተነስተው ሄዱ ማለት ነው። በዚህ ጊዜ ነይ እንጎራረሳለን ቢሏትም አልመጣችም። እንኳን ደስ አለሽ ድጋሚ ልትታመምልን ነው ብላ እሷም ማዕዱን ጥላ ናርዶስም ተነሳች ማለት ነው። ላይ እንደ ገዳይ እንግዲህ ወይኔ በረከት እኔ ለእናቲቱን ብዬ ነው እንጂ ይህንማ ጉዱን አፍረጥርጬ ነበር የምናገረው እያለ ሲደነፋን ማለት ነው። እንደው የሚገርም ትዳር ነው ወላሂ። እሱም በእሷ ላይ ይቀልዳል፣ እሷም በእሱ ላይ ይቀልዳሉ። የተቀላለደ ህይወት የሚባለው ነገር ይገርማል። ከዛ እሳቸው ቀጥ ብለው ሂደው እንግዲህ ሶሲናን በ system ይጠይቋታል ማለት ነው። እኔ እኮ አንቺ እኮ ትክክል ነሽ ለካ ሊለያዩ ነው ብለሽ ያልሽኝ ሲላት፣ እንዴ እርስዎ ማን አለዎት ሊለያዩ ነው እንዴ ማን አለ ብላ ሶስና ትላለች። አዎ ሊለያዩ ነው እኮ ይላሉ። አንቺ እዚህ ተዋሻለሽ፣ እነሱ እዛ አፍንጫቸውን ነፍተው ተቀምጠው ምንድን ነው እዚህ ቤት ያለው? ምን እየተካሄደ ነው ያለው? ምንድን ነው ለምን አትነግሩኝም? ስትል እኔ ደግሞ ምንድን ነው የዋሸሁት ማማዬ? እውነትሽን ተናገሪ እውነትሽን። ኧረ እማማ በፈጠረውት እኔ ምንም አልዋሸሁም ስትል እነሱን እንደሚፋቱ ለምን አልነገርሽኝም? ምን እነሱ ናቸው አሉት አላልንም ብላ ናርዲ ትገባለች። እንዴ በጣም በሚገርም ሁኔታ እሳቸውም ከዛና ከዚህ ነገሮችን ለማጣራት እያሉ ነው ማለት ነው። እናት እና ከዚህ ከዛ እያለች ወሬ የምታመጣልን እሷ ናት። ከዚህ በኋላ ወሬ አልፈልግም፣ ስራሽን ብቻ ስሪ፣ ቦታዬን እንዳቅ ስለነገርሽኝ ሰራተኝነቴን አመሰግነ ለካ ተራ ሰራተኛ ነኝ ብለሽ ምን ሆነሽ ነው አንቺ ግን ምን ሆነሽ ነው ቡሳተን ለምን ነው ሶስናን የምትናገሪያት? ትውጣ ወታ ትሂድ፣ አልፈልጋትም አልፈልጋትም ብላ እስከ ዛሬ ለሰጠሽ ፍቅር አመሰግናለሁ ብላ በቃ ሶሲና ሻንጣዋን ይዛ ወጣች። ሚላት ደግሞ ለበረከት እንግዲህ እንዲዋሹላት ናርዲን እየተናገረች ነው። ለሰብለም እንዲዋሽላት ነግራታለች። ለሁሉም ሰዎች እንዲዋሽላት እየከፈለች ነው። ሰላይ እየሆኑ እያገለገሏት ነው። ይህን አታውቅም እንዴ? አይመለከተኝም ጉዳዮች ነው ብሎ ጥሏት በረከት ሲሄድ አይ ብላ ትጨዋለች ማለት ነው ሚላት። በረከት ደግሞ ሂዶ ናዲን ጊዲዮንን ለማግባት እየሄድሽ ነው አንተ ሚላትን አመንካት ማለት ነው። ይሄው ራስሽ እኮ አመንሽ። ከሰብለ ጋር ሆናችሁ ይሄን ሴራ እንደጎነጎናችሁብን እኮ ራስሽ አምነሻ። ምን ትፈልጊያለሽ? ይሄ ሰብለን እኮ ሰልያቸው ብዬ ነው። አላምንህም። አሁንም ቢሆን ጥፋትህን ለማሸፈን ወዲያ ወዲህ አትበል፣ አርፈህ አትቀመጥም። አዎ ሰለይ ብያታለሁ። አሁንም ቢሆን ክፋትሽ ሁሉ ስለተነቃብሽ በደንብ አስቀያሚ ሰው ነህ አንተ ሲጀምር ብላ በረከትን ትናገረዋለች። ማማን በሰላም እንደርስላ ከዛ በኋላ ፍቻችንን እንፈጽማለን። ከዚህ በኋላ አንቺ ጋር መኖር አልፈልግም፣ ዓይንሽን ማየትም አስጠልቶኝ ይቅርታ ጨዋታ ይመልስልኝ ስትል አንተም አላማረብም ስትል ሶስና ደግሞ ትደርስባቸዋል። ቤቱን ዝምታ ነው መልሴ፣ ዝምታ ነው መልሴ። ለውለታ መልሳይ ከሆነ አመሰግናለሁ። በሉ በማያገባኝ ስለገባው ይቅርታ አድርጉልኝ ካስቀየምኳችሁ ብላ ሻንጧን ይዛ ስትወጣ ቅድም በተናገርኩሽ ነገር ተቀይመሽ ነው ሶስናዬ ብላ ልኬን ስለነገርሽ ነው ወይ አለቻት። ምንድን ነው ሶሲና ስትላት፣ ምንድን ነው የተናገረች? ምን ናግረሽ ነው ተናገሪ ስላት፣ በቃ ስለ እናንተ የገባኝን አንድ ነገር ልንገራችሁ። የአፍ ወለምታችሁን ሰላምታችሁን ትታችሁ ቁጭ ብላችሁ በጠረጴዛ ላይ ችግራችሁን እንደምትፋቀሩ አውቃለሁ። ስለዚህ ችግራችሁን ፍቱ። መግባባት ተስኗችኋል። ተግባብቶ መለያየትን ፍጠሩ፣ ሳይለያዩ መኖርን አይደለም መምረጥ ያለባችሁ ብላ ስትል ኧረ እባክሽ እንዴ ይቅርታ በይኝ በይኝ ብላ ከእግሯ ስር ወደቀችና ናርዲን ሰብለን ለመነቻት፣ ሶስናን ለመነቻት። አዎ ሶስና የቤቱ ድምቀት ስለሆነች መሄድ የለባትም፣ እባክሽ አትሂጂልኝ፣ እኔን ጥለሽ ለማንም የምትሄጂው አለ በረከት ደግሞ እንዴ የሚስት መሄድ ሳያሳስብ ይሄን የመሄድ አሳሰበህ እንዴ እውነት ብላለች። እኔ ሄዳለሁ ከዚህ ቤት ስትል እኔ ለቅላችኋለሁ ብላ ሄደች ማለት ነው ናርዲና። በረከትም ሄዶ ሰብለን አንቺ ምሰሪውን ሴራ ነቅተንብሻል፣ ምንድን ነው እያደረግሽ ያለሽው? እየሰለልሽኝ እንደሆነ ደርሼብሻለሁ ብሎ ጠይቋታል ማለት ነው። እሷ ደግሞ እኔ ግን ሰብለ በጣም አንዴ ግራ የገባኝ ነገር ለምንድን ነው እዛኛውም ትዳር አፈርሳለሁ፣ እዚህም ትዳር አቃናለሁ፣ እዛኛውም አቃናለሁ እያለች በመካከላቸው በሁለቱ መካከል የገባችበት ነገር በጣም አስቀያሚ ነገር ነው። በዚህ ላይ ማለት ነው ሰብለ እንደዚህ አይነት ሰዎች እንዳሉት ልትገነዘቡ አለባችሁ ማለት ነው። እና የሆነ ነገር አጠጥታኝ ነው እንጂ አቅሌን ስቼ አልገኝም። እኔ በሰዓቱ ያለሁትን ነገር ብቻ ንገሪኝ ስላለችኝ ያው ደውዬ ነግሬያለሁ። ብታደርግ ደግሞ ትነግረኝ ነበር፣ ግን ምንም ሳታረጉ ነው የተነቃባችሁ የሚላት ስራ ነው ያነ ሚላት ሰብለ ናርዶስ ማንም ማመን እንዳለብኝ እኔ ራሱ ግራ እየገባኝ ነው። ማንኛችሁን ልመናችሁ ይላቸዋል። እውነቱን በኋላ ታገኘዋለህ። ለምን እንደዚህ ያልሽ አላት። እኔ ሌሊት በእንቅልፍ ዝር አላለም አሉ እናቲቱ ተነስተው። እናንተ ሰዎች እኮ ተለያይታችኋል። አልተለያያችሁም እንደ መኝታ ከመለያየት በቀር ሶስና ሶስና ይሄን ጉድ ሰር ነገረች ስትል እኔ ሶስና አትበይ፣ ሶስና አልነገረችኝም። እሱ ቀስ ብሎ ብርድ ልብስ ይዞ ሳብ አድርጎ ወንበር ላይ ሄዶ ሲተኛ ይቸዋለሁ። ድጋሚ እንድትጨነቁ አንፈልግም ሲላቸው እንዳልጨነቅ ከፈለጋችሁ ንገሩኝ እውነቱን ምንድን ነው? እናንተ ምን እንዳደረጋችኋት አላውቅም። እንደውም ወፍ ብላለች ከመጥ ምን አድርጋችኋት ነው? ምን አደረገቻችሁ ሶስና? ቆይ ምለው ምንድን ነው? እስከ መቼ ነው እናንተ የራሳችሁን ችግር ትታችሁ ሰው እያስጨነቃችሁ የምትኖሩት? ይላሉ እናቲቱ። ለምን በእነሱ ትዳር በጣም የተጨናነቁ ነው ያሉት። በቃ ይፈርሳል የሚለው ነገር በጣም ያስንትን ይላቸዋል። ከዚያ ሰብለ ደግሞ አሁንም ሚላት ጋር ሂዳ ደግሞ አሁንም ለሚላት አለሁልሽ እያለች ትዶልታለች። በዚህ በኩል ለሰብለ ለናርዲን አለው ትላለች፣ በዚህ በኩል ለሚላት ባለሁ አለ። ከሁለቱ መካከል ገብታ የምታበጣበጣቸው ከፍተኛ ብጥብጡን የያዘችው ሰብለ ናት። እናቲቱም እንደገና እኔ አሁን ገብቶኛል፣ በቃ እኔ ልጅ ልጅ አልፈልግም፣ አንተ ለእኔ ከልጅ በላይ ነህና አንቺም ብትሆኚ ከልጅ ልጅ ትዳርን አያፋርስም። እኔ ሚስጥሩ ገብቶኛል። ምን ብሏል። ልጅ ማሳደግ ከፈለጋችሁ የትም ቦታ ባልሽ ልጅ አይወልድም ማለት ትዳር ከዚህ አበቃ ማለት አይደለም። ስለዚህ እባክሽ እባክሽ የበረከተ ውጤት ጥሩ እንዳልሆነ ሰምቻለሁ፣ አውቄያለሁ። እንደ ሰውኛ በፈጣሪ ግን ማንም በፍጹም ተስፋ አይቆረጥም። ይሄ ልጅ የፈጣሪ ስራ ነው። ግን እኮ ልጆት ልጅ መሳም ትወዳለች ብላ ሲሏቸው አዎ እፈልጋለሁ። አንቺ ምን አይነት ነሽ? እውነት ምን ሆነሻል? ምን ነካሽ? እውነት የእኔ ድሮዋን ልጄ ናርዶስ ነሽ እንዴ? ለምንድን ነው ይሄን የምትይው? ልጅ እኮ የፈጣሪ ስራ ነው። እሷና እኔ ማማ በቃ እንለያይ። አረ ልጄ በረከት እንዳጨረሰው እሱን ነገር እኔ መለያየት ብዬ አልሰማም። ልጅ መለያየት ብሎ ምክንያት አይሆንም። በጎዳና ያለ ልጅ አምጥታችሁ አሳድጉ። ልጅ ለትዳር መፍረስ መንስኤ ሊሆን አይችልም። ትዳር በልጅ ምክንያት አይፈርስም። እናቴ አልገባሽም አንቺ አለቻት። አንቺ ጋ ቢሆን ችግሩ በረከት አውጥቶ ይጥልሻል። በረከት እና ናርዶስ ተለያየ ነገር የሚባል ነገር እንዳልሰማ እኔም እናትነቴን ልጅነትሽን ተቆራረጥን ማለት ነው። ይሄን እውነቱን እንግዲህ አሁን ከሀገሬ ጉዳይ አለኝ ደርሼ እስከመመለስ ድረስ በሰላም እንድጠብቁኝ እፈልጋለሁኝ። እንግዲህ ይሄን ጨርሻለሁ ብለው እናት ወጥተው ሄዱ። እንኳን ደስ አለሽ። አሁን እኔ ጋር ለመለያየት ምክንያት አግኝተሻል። እንግዲህ ሂጂና ከጌዲዮንሽ ጋር ተጋብተሽ ልጅ በልጅ ሁኚ። አዎ ይሄን ነበር የፈለግሽው፣ እንኳን ደስ አለሽ ብሎ አስለቅሷት፣ እሱም ጥሏት በረከትም ሄደ ማለት ነው። እንግዲህ ናርዲን ጊዮንን ትመርጥ ይሆን ወይንስ በረከትን ያለ ልጅ ይዛው ትኖር ይሆን? እዚህ ጋር እንግዲህ ትልቁ የትዳርና የፍቅር ውሳኔ የሚወሰነው እዚህ ላይ ነው ማለት ነው።
ሰብለና ናርዲ ደግሞ ተገናኝተው ሚላት ከኔ ላይ የሸረበችውን ሴራ አልነገረሽም ወይ? ያውም ከሚላት ጋር እኔ ተገናኝቼ ሴራ ልሸልብ እኮ። ይሄም እኮ የሚገርመኝ በረከት ራሱ ሚላት ማመኑን። ኧረ ተይ ሰብለ ተይ ተይ፣ ከዛና ከዚህ ለምንድን ነው የምታደርጊያቸው? በጣም ያሳዛኝ ነው። አሁን ግን በቅቶኛል፣ ልንለያይ ነው። ከማን ጋር? ከበረከት ጋር። እኔና አንቺና በረከት ከተለያያችሁ እኔ አብዳለሁ ትላለች። እዛ ደግሞ እኔ አለያያቸዋለሁ ትላለች። በጣም የሚገርም ነው የሰብለ ስራ። እንደዚህ አይነት ጓደኛ እንዳለ እንድትገነዘቡ እፈልጋለሁ ውድ ተመልካቾቼ። ራሷ በቀደደችልኝ ቀዳዳ ከፍቼ በረከት ልጅ እንደማይወልድ ነግሬያታለሁ ለእናቴ። ከዚህ በኋላ ወስነናል፣ ጨርሰናል። እንዴ አታረጊም አይባልም አንቺ አልሽ እንዲ አለቻት። አዎ ብያለሁ በቃ አሁን ይሄን ነገር ጥሩ ነው ብለሽ ነው? ኧረ በእናትሽ ይሄማ መሆን የለበትም ትላታለች። ከዛዛችም ሌላ ለዚችም ሌላ እያለች በማካከል የምታጋጫቸው እሷ ናት። ሰብለ ግቢ እያጸዳች እሱ መጠጥ እየጠጣ ነበር። ማማ ተኝተዋል እንዴ? ማማ ሌሊት ለመሄድ ብለው ተኝተዋል። ወደ ማማ ግን ልባቸው በጣም ተሰብረዋል ስትለው እንዴ ገና ገና የኔን ጉድ ሳይሰሙ ነው እንዴ የሚሰበረው? ገና ከዚህ በላይ ልባቸው ይሰበራል። አይ አይ ጋሼ አታረገው፣ ምን ማለት ነው? ልጄ ብለው የሚጠሩት ሰው ከልጃቸው ላይ ሴት ይዞ መምጣቱን ሲናገር እንግዲህ ያብዳሉ። ኧረ እባክህ ናርዶስን ለመጉዳት አስበህ ካልሆነ ይህንን ለእናትህ እንዳትናገር። አይ የኔን ችግር ሰምተው የልጃቸውን ሳይሰሙ መሄድ የለባቸው። ምን አለ እነዚህ ሰዎችን አልሞታሏችሁ እንዴ? ምን አለ በትራስ ፍን አድርጋችሁ ብገሏችሁ። የሚነገርና እኮ በዝምታ የሚታለፍ ነገር አለ። ምን እያልክ ነው? እኔ ስለ እናንተ አላስብም፣ የማስበው ስለማማ ነው። ነገ የሚጸጸትህ ነገር ለምን ታደርጋለህ? እሷን ለመጉዳት ብለህ እናቲቱን መግደል አለብህ? ዙሮ ዙሮ መለያየታችን የማይቀር ነውና መናገር ያለው በቂ ነው። ይሄ እኮ ግን የውሸት ነው። ከእውነቱ ግን ቢሆን አይጎዳም። እስኪ አስበው ይችን የተከበሩ ሴትዮ በልጆ ላይ ሚስት አምጥቼ ነበር ብልትል ነው። እሷም ደግሞ ባላምጥታብኝ ስትሉ ቆይ ቆይ ሲነሱ ምን እንደምላቸው ትሰሚያለሽ ብሎ ይላታና ይነሳና ይሄዳል። እና በጣም የሚገርም ነገር ነው ወላሂ። ድሮማ እኮ የአባት ዕዳ ለልጅ ነው የሚባል ነበር። ዛሬ ደግሞ ምን መጥቷል? የልጅ ዕዳ ለእናት የሚባል ነገር ነው ብላ ትልና ስልክ አውጥታ ከጉያዋ ስልክ ትደውላለች። ሶሲና አረ ስልኩ የማይሰራ እንደው ምንድን ነው እያለች ስልክ አሎ አሎ ትላለች። ሰብለም እኔ እንደው አሁንስ የጨነቀኝ እማማ ጉዳዩን ያወቁለት እንዴ እማማ ስለሚወዳቸው አይነግራቸውም እንዴ ለምን አይነግራቸውም? አትጨነቂ አይነግራቸውም ይሄንን ብላ ስትል አጋጣሚ ሰብለን ሚላትን በርቀት ያዋትና ይቺ ሚላት አይደለች እንደ ብለው ከመኪና ወርደው እንግዲህ ሰብለና ሚላት በጣም ተደባደቡ፣ ተጋጩ። ፀጉሯን ጎትታ መሬት ላይ ጥላ ሰብለ ሚላትን አንቺ ማትረቢ ምን አባሽ እያሉ ለሁለት ቅጥቅጥ አድርገው ደበደቧት ማለት ነው። ደግ ሆናለች። በሰው ህይወት መግባት አይከብድሽም ትላታለች። አይበቃሽም ወይ ብላ ነው ሰብለ ምግል ግን መጀመሪያ ለምንድን ነው ከሚላትስ ጋር ስታብር አልነበር እንዴ ሰብለ? እንዴት አሁን ተገልብጣ እንደገና ሚላት እንትን ማታለች? በጣም የሚገርም ነው። በዚህ የተደባደቡ አትንኩኝ ብላ ሰብለ ሚላትን እያነቀች በዚህ ተጠናቋል ማለት ነው። የመታቻት እየደበደበቻት እንግዲህ ቀጣይ ምን ይሆን? ይለያዩ ይሆን ወይ? እናትስ ምን ይብሉ ይሆን? ይሰሙ ይሆን ወይ? የልጁንስ ጉድ እንግዲህ ቀጣይ የምናቀርብላችሁ ይሆናል። ስትከታተሉን ስለነበረ ከልብ እናመሰግናለን። ክበሩልኝ ውድ ሀገሬ ልጆች ማለት ነው። በጣም አስተማሪና አስተውለን ካየነው ብዙ መማር ያለብን ነው። በትዳር መካከል እንግዲህ መቻቻልንና አንዱ ለአንዱ ላይ አለመደራረብን መምረጥ አለብን። አንድ ሰው ለአንድ ሰው፣ አንድ ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት መሆን ይኖርበታል ብዬ ነው የማስበው። በትዳር መካከል ደግሞ ጣልቃ ሰዎች፣ ሶስተኛ ጣልቃ ሰውን አለማስገባት መልካም ትዳርን ይመራል ብዬ ነው የምመክራችሁ። አሁን ሰብለ እንግዲህ እዛና እዚህ ብላ ሁሉንም በጣብጣቸዋለች። እንግዲህ በናርዲ ደግሞ በዚህ በልጁ ምክንያት ታገባ ይሆን? ሰላም እደሩልኝ።